የአውሮፓ ትልቆቹን ክለቦች ዕለታዊ መረጃ፣ የቡድን ዜና፣ ሊጎች ተጀምረዋልና ከዛ ውጭ ደግሞ ጥቂት ቀናት በቀሩት የአውሮፓ የዝውውር መስኮት እየተደረጉ ያሉ የዝውውር መረጃዎችን ለእናንተ ውድ አድማጮቻችን የምናደርስበት የመረጃ ሰዓታችን የዩቲዩብ ገጻችን ላይ ናችሁ። ለዚህም ሰዓት በርካታ ያገኘናቸው መረጃዎች አሉ። ግን የአውሮፓ መረጃን ትኩረት ብናደርግም በሀገር ቤትም አንድ መረጃ ስላገኘን እሱን እናደርሳለን። ዛሬ በአውሮፓ አምስት ታላላቅ ሊጎች ላይ አንድ በጣም ለየት ያለ ውሳኔ የተወሰነበት ሊግ አለ። አስቀድመን እሱን ነው የምናነሳው። ከዛ ውጭ የተጠናቀቁ ዝውውሮችን እናነሳለን። ሀያላን ክለቦች ቤት የቡድን ዜና በስፋት ተካቷል በዚህኛው መረጃችን ላይ። ከዛ ውጪም በአውሮፓ ትልቅ ክለቦች በኩል እየተደረጉ ያሉ የመጨረሻ ሳምንታት ዝውውር መስኮት እንቅስቃሴን በስፋት ለእናንተ ውድ አድማጮቻችን እናስቃኛለን። የዘንድሮን የክረምት የዝውውር መስኮት ለየት የሚያደርጉ ብዙ ክስተቶች አሉ። የዘንድሮ የዝውውር መስኮት ላይ ለየት ያሉ ክስተቶችንም እንደዚሁ በዚህኛው መረጃ ሰዓታችን ላይ እናነሳለን። በእንግሊዝ ፕሪሚየር ሊግ የመረጃ ሰዓታችን ላይ የፕሪሚየር ሊግ ትልልቅ ክለቦችን ጨምሮ በርካታ ክለቦች በዝውውር መስኮቱ ላይ በንቃት እየተሳተፉ ነው። እርስ በርስ የሚደረጉ ዝውውሮችም ቀጥለዋል። ዛሬ በሸጧቸው ተጫዋቾች በኩል ተተኪ ለማምጣት ጥረት ከሚያደርጉ ክለቦች ውስጥ አንድ የፕሪሚየር ሊግ ክለብ ከፍተኛ ጥረት ያደረገበትን ዝውውር እናነሳለን። በሀያላን ክለብ ሲቲ ቤት በድርድር ላይ ስለሚገኙበት አንድ የተጫዋች ዝውውር በተመለከተ ተጨማሪ መረጃ እናነሳለን። ቼልሲ ቤትም ስንሄድ በተመሳሳይ የዝውውር መስኮት ወቅታዊ እንቅስቃሴዎችን ነው የምናነሳው። በተለይም አንድ ተጫዋች ከቼልሲ ጋር የሚያገናኘውን ነገር በሙሉ ሰርዟል። ምክንያቱ ግልጽ ነው። ከዛ ውጪ በቼልሲ በኩል ኮንትራቱን ለማራዘም ድርድር እየተደረገ ነው ስለተባለም ተጫዋች በዚህኛው መረጃ ሰዓታችን ይዘናል። በሊቨርፑል የመረጃ ሰዓታችንም እንደዚሁ የዝውውር መስኮቱ ላይ ነው ትኩረት የምናደርገው። ከክለቡ የሚለቁና እንደዚሁም ወደ ክለቡ ይመጣሉ ስለተባሉ ተጫዋች በቡድን ዜናችን ለየት ያለ ጥንቅር ከሊቨርፑል ተጫዋች ጋርም እንደዚሁ አያይዘን እናነሳለን። የሊቨርፑል ደጋፊዎችም ቆዩን። የዩናይትድ የመረጃ ሰዓታችን ላይ ከዩናይትድ ጋር ጉዳት ስላጋጠመ እንደ ተጫዋች እናነሳለን። ከዛ ውጭ ዩናይትድና የመጨረሻው ሳምንታት እንዴት ያለ ግንኙነት አላቸው፣ አዲሶቹ ፈራሚዎችና ማንቸስተር ዩናይትድን የተመለከተ ለየት ያለ ጥንቅር ይዘናል። ከዛ ውጪ ማንቸስተር ዩናይትድ ሌላ ትልቅ ሳምንት የሚያሳልፍበት ጊዜ ይሆናል። አዳዲስ ዜናዎችን እየሰማ እንገኛለን። ከዝውውር ጋር በተያያዘ በቡድን ዜና በማንቸስተር ዩናይትድ በኩል ተጨማሪ መረጃዎችን ይዘናል። ዩናይትዳውያንም ቆዩን። አርሰናል ዛሬ በኤምሬትስ ስቴዲየም በክፍት ማለት ነው ለደጋፊዎች ክፍት በሆነ መንገድ ልምምድ እየሰሩ ይገኛሉ። ይህን መረጃም ስናጠናክር ግን ይህንን መረጃ ለእናንተ እስካደረስን ሰዓት በቡድን ውስጥ ያልተመለከትናቸው በርከት ያሉ ተጫዋቾች ተመልክተናል። ከዛ ውጪ ለአርሰናል ይፋ የዝውውር ጥያቄ ያቀረበ አንድ ክለብ መጥቷል። በተለይም አርሰናል በቋሚነት ሊሸጠው ስለሚፈልገው ተጫዋች በቡድን ዜናም በአርሰናል በኩል ተጨማሪ መረጃዎችን ይዘናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share አድርጉን። ለሀሳብ አስተያየታችሁም እንደ ሁልጊዜው ዛሬም እናመሰግናለን። መልካም ቆይታ ይሁንላችሁ ብለናል። አንድ የአገር ቤት ጉዳይ ስለያዘን ከዛን ጀምር። የቀድሞ የቅዱስ ጊዮርጊስ አጥቂ አቤል ያለው መቻልን መቀላቀሉን በዛሬው ዕለት ይፋ አድርጓል። መቻልም የኢትዮጵያ እግር ኳስ ፌዴሬሽንም ቸርነት ጉግሳ፣ የአብስራ ተስፋዬ፣ ብሩክ ማርቆስና መሐመድ አበራ በዝውውር መስኮቱ ከዚህ ቀደም መቻልን የተቀላቀሉ ተጫዋቾች እንደነበሩ ይታወቃል። የኢትዮጵያው ሰንደርላንድ ሆኗል። መቻልም በርካታ ተጫዋቾችን እያስፈረመ ነው። ያው አዲስ ተጫዋች ማምጣት ቡድንን ያጠነክራል፣ ግን ሲበዙም አደጋ ነው። እነሱን በራሱ አላምዶ ከቡድን አዋህዶም የአሰልጣኙን ፍልስፍና አለማምዶ ማስኬድ በራሱ ሌላ ትልቅ ፈተና ነው የሚሆነው። ለማንኛውም የቀድሞ የቅዱስ ጊዮርጊስ አጥቂ አቤል ያለው መቻልን ሲቀላቀል ከቸርነት ጉግሳ፣ የአብስራ ተስፋዬ፣ ብሩክ ማርቆስ እና መሐመድ አበራ ቀጥሎ ለመቻል የፈረመ ሌላኛው ተጫዋች ሆኗል። የአውሮፓን መረጃ እንቀጥል። ዛሬ ትልቁ ዜና በቡንደስሊጋው የተወሰነው አንደኛው ነው። የጀርመን ቡንደስሊጋ በዩናይትድ ኪንግደም ውስጥ የተወሰነ የቲቪ መብቱን ለ YouTuber ነው የሸጠው። በጣም አነጋጋሪ ነው። በማንቸስተር ዩናይትድ ቀንደኛ ደጋፊነቱ እናውቀዋለን። ማርክ ጎልድ ብሪጅ በዩናይትድ ኪንግደም የቡንደስሊጋ ቲቪ መብት ስካይ ስፖርት፣ ቢቢሲ፣ አማዞን ፕራይም እንዲሁም YouTuber ማርክ ጎልድ ብሪጅ ማግኘታቸው ነው እየተነገረ የሚገኘው። እንግሊዛዊ YouTuber ማርክ ጎልድ ብሪጅ በዚህ ውድድር ዓመት ጨዋታዎችን በዩቲዩብ ቻናል እንደሚያስመለክትም ተረጋግጧል። YouTuber ኡ አርብ የሚደረገውን የባየር ሙኒክና ሌፕዚንግ ጨዋታን ጨምሮ 20 ጨዋታዎችን በዚህ ዓመት ያስተላልፋል።
ይህንም ተከትሎ የጀርመን ቡንደስሊጋ በዩናይትድ ኪንግደም ውስጥ የቲቪ መብቱን ለይዘት ፈጣሪ የሰጠም የመጀመሪያው አውሮፓ ሊግ ነው፣ ወይም ለ YouTuber የሸጠ የመጀመሪያው የአውሮፓ ትልልቅ ሊጎች ውስጥ ይጠቀሳልና ለመጀመሪያ ጊዜ በዩቲዩብ ቡንደስሊጋ በቀጥታ ሽፋን ያገኛል። አብዛኞቹ የአርብ ጨዋታዎች ናቸው እየተባለ ነው። ለማንኛውም የቡንደስሊጋው የመክፈቻ ጨዋታ አርብ በባየር ሙኒክና በሌፕዚግ መካከልም ሲደረግ በዩናይትድ ኪንግደም ከስካይ ስፖርት፣ ቢቢሲ፣ አማዞን በተጨማሪ የዩናይትድ ኪንግደም ውስጥ ማርክ ጎልድብሪጅ ቀንደኛው የዩናይትድም ደጋፊ ጨዋታዎቹን በቀጥታ ያስተላልፋል። ዛሬ ከተጠናቀቁና ይፋ ከተደረጉ ዝውውሮች ውስጥ ሮማዎች ይፋ ያደረጉት ዝውውር ነው። የጣሊያን ሴሪያው ክለብ ሮማ የአስቶን ቪላውን የፊት መስመር ተጫዋች ሊዮን ቤይሊን ማስፈረማቸውን ይፋ አድርገዋል። ምናልባት የአስቶን ቪላ ደጋፊዎች ብዙ ያልወደዱት ሽያጫቸው ነው በዚህ ክረምት ላይ። ሮማ ተጫዋቹን በውድድር ዘመኑ መጨረሻ የመግዛት አማራጭ ማካተት የውሰቱን እንዳስፈረመ ይታወቃል። ሊዮን ቤይሊ ለሮማ የተጫወተ የመጀመሪያው ጃማይካ የእግር ኳስም ተጫዋች በመሆን አዲስ ክብረ ወሰን ያጽፋል። ተጫዋቹ በሮማ ቤትም የ31 ቁጥር መለያን እንደሚለብስ ተረጋግጧል። በዛሬው ዕለት ሮማዎች ተጫዋቹን የግላቸው ማድረጋቸውን ይፋ አድርገዋል። ሪያል ማድሪድ ቤት እንሂድ። የቪኒሺየስ ጁኒየርን ጉዳይ በተመለከተም ቀደም ባለው መረጃችን ላይ ተጫዋቹ የ30 ሚሊዮን ፓውንድ ዓመታዊ ጠቅላላ ደሞዙን ጉዳይ በዚህ ዓመት በሚኖረን ግንኙነት ላይ ተመርኩዞ በቀጣይ ክረምት ላይ ውሳኔ እልባት እንሰጥበታለን ብሎ ነበር። ብራዚላዊ ኮከብ ቪኒሺየስ ጁኒየር ለሪያል ማድሪድ ባለፉት 13 ጨዋታ ያስቆጠረው አንድ ግብ ብቻ ነው። ትላንትና ፍራንኮ ማስታንቱኖ ወደ ሜዳ ተቀይሮ ገብቶ 23 ደቂቃ ሜዳ ላይ ሲያሳልፍ አንድ ኢላማውን የጠበቀ ሙከራ አድርጓል። ቪኒሺየስ ጁኒየር 78 ደቂቃ ሜዳ ላይ ሲቆይ አንድ ኢላማውን የጠበቀ ሙከራ እንኳን ማድረግ ሳይችል ነው የቀረውና ምናልባት ሪያል ማድሪዶች በዓመቱ መጨረሻም የፈለጉትን ገንዘብ ይዘው ለመሸጥ አቋሙን ከዚህ በላይ ካላስተካከለ መሆኑ የሚቀር አይመስልም። ቪኒሺየስ ጁኒየር በዓመቱ መጨረሻ ግን ብቃቴን አይተው ኮንትራቴን ያራዝማሉ ቢልም በመጀመሪያ ጨዋታ ግን አንድም ኢላማውን የጠበቀ እንኳን ሙከራ ሳያደርግ ነው የወጣው። የቡድኑን የአሸናፊነት ግብ ያስቆጠረው ኪሊያን ምባፔን ብናይ በሪያል ማድሪድ ቤት አሁን 60ኛ ጨዋታው ላይ ደርሷል። 50 የግብ አስተዋጽኦ አለው። ከዚህ ውስጥ 45ቱ ግብ ናቸው፣ አምስቱ assist ናቸው። ሪያል ማድሪድ ቤት ቀስ በቀስ የራሱን ዘመን እየገነባ የመጣ ይመስላል ኪሊያን ምባፔ። ኪሊያን ምባፔም ከባለፈው season ጀምሮ በላሊጋ ስምንተኛ ፍጹም ቅጣት ምቱን ያስቆጠረው፣ ከሱ በላይ አንድም የላሊጋ ተጫዋች ይህን ያህል ፍጹም ቅጣት ምት ግቦችንም ሲያስቆጥር አልተመለከትንም። ሌላ በጣም አስደናቂ ቁጥሩ ነው። እንደ አጠቃላይ በሪያል ማድሪድ በእርግጥ በፍጹም ቅጣት ምት ጋር በተያያዘ 2016-17 የውድድር ዓመትን ይዘን ወደዚህ ብንቆጥር ሪያል ማድሪድን ያክል ፍጹም ቅጣት ምት ያገኘ የአውሮፓ ቡድን አናገኝም። አብዛኛው ከአንድ እስከ አምስትም ያሉት በእርግጥ እዛው ላሊጋ ውስጥ ነው። በታላላቆቹ አምስት ቡድኖች ውስጥ በላሊጋ ውስጥ ቀዳሚውም ክለብ ሪያል ማድሪድ ነው። ለአብነት ያክል 85 ፍጹም ቅጣት ምት አግኝቷል። እዚህ ውስጥ ባርሴሎናን አናገኝም። ቪላሪያል፣ ቫሌንሻ 70 70 አግኝተዋል። አትሌቲኮ ቢልባኦ እና ሪያል ሶሴዳድ 64 እና 62 አላቸው። ባርሴሎና ከፍጹም ቅጣት ምት ምን ያህል ርቆ ያለ ቡድን እንደሆነ ማሳያ ነው። ሪያል ማድሪድ 85 አለው። ፍራንኮ ማስታንቱኖም ተቀይሮ ገብቶ ጨዋታ እንዳረገ ቀደም ባለው መረጃችን ነግረናችሁ ነበረ። ወደ 23 ደቂቃ አካባቢ ሜዳ ላይ አሳልፏል። አምስተኛው ወጣት ተጫዋች ነው ለሪያል ማድሪድ በላሊጋው ጨዋታን ያደረገም። ማርቲን ኦዴጋርድ በነገራችን ላይ የሪያል ማድሪድ ውጤት ነው። ከሪያል ሶሴዳድ ምንም እንኳን አርሰናል ያስፈረመው እንጂ እድገቱ በሪያል ማድሪድ እንደሆነ ይታወቃል። ማርቲን ኦዴጋርድ ያኔ በ2015 ሲጫወት ገና በ16 ዓመት ከ157 ቀን ሆኖ የሪያል ማድሪድ ታዳጊው ተጫዋች ነው በላሊጋ የተጫወተ። ከዛ ውጪ በላሊጋ የተመለከትነው ሌላኛው ሳሙኤል ኤቶ ለባርሴሎና ሲጫወት ይህን ተመልክተናል። በሪያል ማድሪድ በኩል ፍራንኮ ማስታንቱኖ፣ ኤንድሪክ፣ ዦዋን ኤሴንደር እያለ ይቀጥላል። ፍራንኮ ማስታንቱኖ ግን በ18 ዓመት ከ5 ቀን ለሪያል ማድሪድ የተጫወተ በላሊጋው ወጣቱ ተጫዋች በመሆን ሶስተኛው ተጫዋች መሆን ችሏል። ተጫዋቹን በጣም ደስተኛ እንደሆነ ከጨዋታው በኋላ ተናግሮ ነበር። አሁን ትልቁ ጥያቄ የሮድሪጎ ጎዬዝ የክለቡ ቆይታ ነገር ነው። የዕቅድ አካል ነው ቢሉም ዣቪ አሎንሶ ወደ ሪያል ማድሪድ አሰልጣኝነት ከመጡ ጊዜ ጀምሮ ብንደምረው ብናካፍለው በአማካይ በጨዋታ 15 ደቂቃ እንኳን እያገኘ አይደለም እና ተጫዋቹ በዣቪ አሎንሶም ስር ተመራጭ መሆኑ አለመሆኑ እየታየ ይገኛል። በአሰልጣኝ ካርሎ አንቸሎቲም ዘመን ያ ነገር በተደጋጋሚ ሲነሳበት ነበረ።
ተጫዋቹ በነገራችን ላይ የዝውውር መስኮቱ እስከሚዘጋበት ቀን ድረስ ያልተቋጨ ነገር ነው። በዝውውር መስኮቱ የሱ ጉዳይ ላይ ሲቲና አርሰናል ስማቸው በስፋት እየተነሳ ነው። ESPN የብራዚሉ ዛሬ ይዞት የወጣው መረጃ ከጨዋታው መጠናቀቅ በኋላ የተጫዋቹ ጉዳይ ያላለቀ ወይም ያልተዘጋ ነው። ስለዚህ ለዝውውር ክፍት ነው። በቀጣይ ቀናት ሲቲ በተለይም በተለየ መንገድ ጋርዲዮላ በጣም የሚወዱት ተጫዋች ነው። አርሰናልም አስቀድሞ የሚፈልገው ነው። ምናልባት ለመጫወቻ ደቂቃ እንግዲህ የማያገኝ ዋስትና የማይሰጠው ከሆነ በቀጣይ የብራዚል ብሔራዊ ቡድንን በዓለም ዋንጫ ለመወከል ሲል ማድሪድን መልቀቁ አይቀርም ብሏል ESPN ብራዚሉ። ሞድሪች ምንም እንኳን ከረጅም ጊዜ በኋላ ሪያል ማድሪድን ብለቅም አሁንም ድጋፌ ለሪያል ማድሪድ ነው። ዘንድሮ በላሊጋውም ካምና የተሻለ ነገር እንደሚያሳልፉ ተስፋ አደርጋለሁ። ብዙ ወጣት ተጫዋቾች ወደ ቡድኑ መጥተዋል። ያም ለቡድኑ በጣም ትልቅ አቅምን ይሰጣል። እናም በእርግጠኝነት ሪያል ማድሪድ ዘንድሮ በጣም የተሻለ የውድድር ዓመትን ያሳልፋል ብሏል። ሪያል ማድሪድን ለቅቄያለሁ ብሏል። ግን ሪያል ማድሪድን ለቀኩ እንጂ ሪያል ማድሪድ ድጋፌን አላቆምኩም። ሪያል ማድሪድ ሁሌም ቤቴ ነው። እናም ባስፈለገኝ ሰዓት ወደ ቤቴ እመጣለሁኝ፣ የማድሪድንም ጨዋታ እከታተላለሁኝ ብሏል። ምናልባት ማድሪድ በትልቁ ጥያቄ የሚነሳበት አስቀድሞ የቶኒ ክሮስን ቀጥሎ ደግሞ የሉካ ሞድሪችን የተተኪነት ጥያቄ በትልቁ ይነሳበታል። ምናልባት ኤንድሪክ በመከላከሉ ዘርፍ የሞድሪችን ያክል በጥልቀት የሚከላከል ተጫዋችን ባይሆን በፈጠራው ደረጃ ኤንድሪክ እየተመለከትናቸው እንገኛለን። ቦታው ተሰጥቷቸው እነ ፍሬድሪኮ ቫልቬርዴ ሌላ ትልቅ ሚና ይወጣሉ ተብሎ የሚጠበቅ ነው። ግን በዝውውሩ ላይ በቀጥታ ተተኪን በማስፈረም ሂደት ላይ እስካሁን እንዳልመጡ ይታወቃል። በባርሴሎና በኩል ትላንትና ከስፔኑ ተነባቢ ጋዜጣ ስፖርት ጋር ቆይታ የነበረው ማርከስ ራሽፈርድ በእግር ኳስ ዘመን አብሬያቸው ከተጫወትኩት በጣም talent ያላቸው ተጫዋቾች ውስጥ ላሚን ያማል ሲል፣ በተቃራኒው ደግሞ ከተፋለማቸው ውስጥ በጣም አደገኛው ተከላካይ የፕሪሚየር ሊጉ የሊቨርፑሉ ካፒቴን ቨርጅል ቫንዳይክ በጣም አደገኛው ተከላካይ ወይም ከባዱ ተከላካይ ብሎም በተጫዋች ደረጃ አብሯቸውም ስለተጫወተው በተቃራኒም ስለተፋለማቸው ተጫዋች ተናግሯል። ያው ስለ ላሚን ያማል ብዙ ሰማን። ራሽፈርድ ሲናገር አብረው የመጫወት እድሉን አሁን አግኝተዋል። በባርሴሎና ቤት እንግዲህ ተጽዕኖን እንዴት እያሳየ ይቀጥላል የሚል ይጠበቃል። በትልቁ መልካሙ ዜና የእሱም የሁዋን ጋርሺያን ባለቀም ሰዓት ቢሆን ለባርሴሎና ተመዝግቦ በዚህ ዓመት የላሊጋን ጨዋታ ማድረግ እንዲችሉ ፍቃድ መሰጠቱ ነው። የመጀመሪያ ጨዋታውን ከተጠባባቂ ወንበር ጀምሯል። ሮቤርት ሌዋንዶስኪ ጉዳት ላይ ነው። ስለዚህ በቀጣይም የላሊጋ ጨዋታ ላይ እድል እያገኘ ይሄዳል ተብሎ ይታሰባል። ማርከስ ራሽፈርድ። እንደ ዲማርዚዮ ዘገባ ከሆነ ሚላኖች ዱሳን ቭላሆቪችን በአማራጫቸው ውስጥ አካተዋል። የዩናይትድን ሆይሉንድም በዝርዝራቸው ውስጥ እንዳለ ይታወቃል። ግን እንደ አማራጭ ይህንንም ይዘውታል። የሆይሉንድ ጉዳይ እንመለሳለን በዩናይትድ የመረጃ ሰዓታችን ላይ። ግን ኤሲ ሚላኖች ይህንንም ተጫዋች በዝውውር እቅዳቸው ውስጥ ማካተታቸው እየተነገረ ይገኛል። የዘንድሮ ክረምት ብዙ ዋጋ የወጣበት ነው፣ ምንም ጥርጥር የለውም። በየዓመቱ በእርግጥ ይህ ነገር አለ፣ ከፍ እያለ ነው የሚመጣው በየጊዜው። የክለቦች ፍላጎትን በዛው ልክ ነው። ግን የዘንድሮን የዝውውር መስኮት ለየት የሚያደርጉ ብዙ ክስተቶች አሉ። ለአብነት ያክል በዚህ የዝውውር መስኮት በድራማ የተጠናቀቁ ዝውውሮች ለአብነት ያክል የቪክተር ዮኬሬስ ዝውውር፣ የኢሳክ ገና አልተጠናቀቀም። ሳንቾ፣ ኦስሜን፣ ማዱኬ፣ ጊብስ ዋይት፣ የኒኮ ዊሊያምስ ነገር በጣም ትልቅ ውዝግብ የፈጠረ ነበር። የብሪያን ምቤሞ ወደ ማንቸስተር ዩናይትድ ሲመጣ ትልቅ ውዝግብ የፈጠረ ዝውውር ነበር። ኢዜ ወደ ቶትናም፣ የኢኒጎ ማርቲኔዝ ሳይታሰብ ባርሴሎና ለቆ ወደ አልናስር መሄድ፣ የአትሌቲኮ ማድሪድ ዝውውሮች በራሳቸው በጣም አነጋጋሪ ነበሩ። እነኚህ ትልልቅ የሚባሉ ዝውውሮች የተፈጸሙበትም ነው። ለአብነት ያክል የቤንያሚን ሼሽኮ ይጠቀሳል ወደ ዩናይትድ የመጣበት። ግን ብዙ ውዝግብ የሚያስነሱት ዝውውሮች ውስጥ አንደኛው እነኚህ ነበሩ። ገና የዝውውር መስኮቱ አልተጠናቀቀም። ወደ 11 ያህል ቀናቶች አካባቢ ይቀሩታል። ትልልቅ ሌሎችም ዝውውሮችን እንሰማበታለን ተብሎ ይጠበቃል። ምናልባት አሁንም እንግዲህ አየር ላይ ካሉ የነ ኢሳክ ጉዳይ በትልቁ ይጠበቃል። የኢዜ እንኳን ወደ መጨረሻ አካባቢ እየደረሰ ነው። ከዛ ውጭ የማንቸስተር ዩናይትዱ የአጥቂ ስፍራ ተጫዋቾችን ማሰናበት ሂደት፣ አርሰናል አንድም ተጫዋች አልሸጠም፣ የመሸጥ ሂደት በቀጣይ በትልቁ ይጠበቃል። ቼልሲን የሚለቁ በርካታ ተጫዋቾች አሉ። እንደ አጠቃላይ በዝውውር መስኮቱ 11ዱ ቀናት በትልቁ ይጠበቃሉ። የእንግሊዝ ፕሪሚየር ሊግ የሳምንቱ ምርጥ ማን ነው ብላችሁም ስትጠይቁን ነበረ። ሁስኮርድ ይፋ አድርጎታል። የሰንደርላንዱ ተከላካይ ዳን ባላርድ በፕሪሚየር ሊጉም በመጀመሪያ ሳምንት የሳምንቱ ምርጥ ተጫዋች ተብሎ በሁስኮርድ ተመርጧል። ሁስኮርድ ተጫዋቹን ሲመርጥ አንድ ግብ ያስቆጠረ፣ ስድስት የአየር ላይ ኳሶችን ያሸነፈ፣ አራት ሙከራዎችን ያደረገ፣ አንድ tackle የፈጸመ፣ 9 ኳሶችን ከግብ ክልል ያራቀም፣ በጨዋታው ወደ 9.22 rating የተሰጠው ነው። እናም ቀዳሚ ተጫዋች ሆኗል። ስለዚህ በ WhoScored የፕሪሚየር ሊግ አንደኛ ሳምንት ምርጡ ተጫዋች ዳን ባለርድ ሆኗል። ሲጠበቅም ነበረ። በጣም ድንቅ ነበረ። ሰንደርላንድ በጨዋታው በ3 ግብ ልዩነት ነበር አሸንፎ ዓመቱን የጀመረው። የቡድኑም ቁልፍ ተጫዋች ሆኖ የሳምንቱ ምርጥ ተብሎ ተመርጧል። ከዝውውር ጋር በተያያዘ ኖቲንግሃም ፎረስቶች ከፕሪሚየር ሊግም ልምድ ያለውን ተጫዋች ለማምጣት ፍላጎት ሲኖራቸውም በኖቲንግሃም ፎረስት መልማዮች እይታ ስር የወደቀው የቪላው የቀኝ ተመላላሽ ማቲ ካሽ ነው። ተጫዋቹ ላይ ፍላጎት አላቸው። በቀጣይ ቀናትም ቪላን ለማነጋገር ዝግጅት ላይ ናቸው ይላል የዘ አትሌቲክ ዘገባ። አስቶን ቪላም ቀስ በቀስ እየሳሳ የመጣ ቡድን ይመስላል። በእርግጥ በዝውውር መስኮቱ ቀሪ ቀናቶች አሉ። ምናልባት ከአጥቂ ጋር ነው ስሙን እየሰማን ያለ ነው፣ ግን የሚለቃቸውም ተጫዋቾች በዝተዋል። አሁን ደግሞ ማቲ ካሽን ፈላጊ ክለብ ሆኖ ኖቲንግሃም ፎረስት ብቅ ማለቱን ሰምተናል። የዝውውር መስኮቱ ላይ የሚጠበቀው አንደኛው የዌስትሃም ዩናይትዱ ኤዲሰን አልቫሬዝ ቆይታ ጉዳይ ነው። አሁንም የተረጋገጠ ነገር አይደለም። እስካሁን አልቫሬዝ በዝውውሩ ላይ የወሰነው ነገር ባይኖርም የክለቡ የተጫዋቹ ፈላጊዎች ግን ፌነርባቼ ይጠቀሳል። ፌነርባቼ በውሰት ነው እና የመግዛት አማራጭ ነው ፍላጎታቸው። ከዌስትሃም ዩናይትድ ጋር በተጫዋቹ ዝውውር ጉዳይ ላይም በጥቅማጥቅም ጉዳይ አብዛኛው ከስምምነት አለ። ግን የተጫዋቹ ውሳኔ እስከዚህ ሰዓት ድረስ አልታወቀም። በፕሪሚየር ሊግ መቆየትን ቅድሚያ ሊሰጥ ይችላል እየተባለ ነው። ኖህ ኦካፎር ወደ ሊድስ ዩናይትድ የሚያደርገውን ዝውውር ለማጠናቀቅ እንግሊዝ ደርሷል። በሰዓታት ውስጥ የሕክምና ምርመራውን ያደርጋል። ኦካፎር በሊድስ የሚያቆየውን የ4 ዓመት ኮንትራት ለመፈራረም ከስምምነት መድረሱ ይታወቃል። ኤሲ ሚላን 20 ሚሊዮን ዩሮ ከዚህ ዝውውር አግኝቷል። ሊድስ ዩናይትድም ሌላ በፕሪሚየር ሊጉ ራሱን እያጠናከረ የሚገኝ ቡድን እንደሆነ ይታወቃል። ከፓላስ ጋር በተያያዘ ኢዜን ለቶትናም ለመሸጥ በመርህ ደረጃ ከስምምነት የደረሱት ፓላሶች ተተኪውንም ለማግኘት ከጫፍ ደርሰዋል። ክሪስታል ፓላስ በ32 ሚሊዮን ፓውንድ የሌስተር ሲቲውን ተጫዋች ቢላል አልካኑስን ለማስፈረም በጣም ተቃርበዋል። ምናልባትም በ24 ሰዓት ውስጥ የሚያልቅ ዝውውር ብሎታል። ስካይ ስፖርት እንግሊሽ ዛሬ በይፋዊ ገጹ ላይ ይዞት ወጥቷል። በሰበር ነው መረጃውንም ይዞት የወጣው። Almost የተረጋገጠ ዝውውር ነው። ይሄም በጣም የቀረበ ነው። ስለዚህ ኢዜ ወደ ቶትንሃም፣ ቢላል አልካኑስ ወደ ክሪስታል ፓላስ የሚያደርጉ ዝውውር በቀጣይ ሰዓታት ውስጥ በትልቁ የሚጠበቁና ይጠናቀቃሉም ተብሎ ከጫፍ የደረሱ ናቸው። ከሲቲ በኩል ሲቲ በዝውውር መስኮቱ ላይ ስሙ አሁን በስፋት እየተነሳም የሚገኘው ከሮድሪጎ ጎኤዝ እና ከጃንሉጂ ዶናሩማ ጋር ነው። ምናልባት የሮድሪጎ ጎኤዝ ዝውውር ጉዳይ ላይም አሁን በተለይም በሪያል ማድሪድ የመጀመሪያ ጨዋታ ላይ ያለመሰለፍን ተከትሎ ዳግም ስሙ ከሲቲ ጋርና ከአርሰናል ጋር እንዲያያዝ ሆኗል። ግን አሁን ሲቲዎች በስፋት እንቅስቃሴ እያደረጉ ያሉት ጃንሉጂ ዶናሩማ ላይ ነው። በግል ጉዳይ እስካሁን ምንም አይነት ችግር የለም ተብሏል። ዶናሩማ በእርግጥ በዚህ ሰዓት እንደ ሲቲ ያለ ክለብ ጥያቄ አቀርቦለት አልቀበልም ይላል ተብሎ አይታሰብም። ምክንያቱም በክለቡ ፓሪሰን ዠርሜን እንደተገፋ ይታወቃል። በእርግጥ እሱም የሰራቸው ስህተቶች አሉ በሂደቱ ላይ፣ በተለይም ከክለቡ ጋር የገባበት ሰጣ ገባ በትክክለኛው መንገድ አልነበረምና ያም ከክለቡ እንዲሰናበት አድርጎታል። ጃንሉጂ ዶናሩማ ሰዎችም ከሲቲ ጋር ከስምምነት ደርሰዋል። አሁን የቀረው ከፓሪሰን ዠርሜን ጋር ስምምነቱ ብቻ ነው። በዚህ ሳምንትም ዝውውሩ ለመጨረስ በሲቲ በኩል ጠንካራ ስራዎች እየተሰሩ ነው ተብሏል። ቸልሲ በርከት ያሉ ተጫዋቾችን ያሰናብታል። በጣም አስገራሚ አንድ መረጃ እንንገራችሁ። በቼልሲ በኩል የመጀመሪያውን ጨዋታ ከክሪስታል ፓላስ ጋር በስታምፎርድ ብሪጅ ቼልሲ ጨዋታ አድርጎ ያለምንም ግብ 0-0 በወጣበት ጨዋታ ላይ ቼልሲ በጉዳትና ለሽያጭ ገበያ ላይ በማቅረቡ ምክንያት ሜዳ ላይ ይዞ ያልገባቸው ወደ 300 ሚሊዮን ዩሮ ዋጋ የሚያወጡ ተጫዋቾች አሉ። ከግብ ጠባቂው እስከ አጥቂው ኒኮላስ ጃክሰን ጨምሮ አጠቃላይ ምናልባት በጉዳት ምክንያት ልንለው የምንችለው ኮልዊልን ነው። ከዛ ውጭ የዲሳሲም ጉዳይ እርግጥ አይደለም በክለቡ የመቆየቱና እንደ አጠቃላይ ለሽያጭ የሚያቀርባቸውና በጉዳት ያጡት ላቪ ኮልዊልን ብንጨምር ቼልሲ ወደ 300 ሚሊዮን ዩሮ የሚያወጡ ተጫዋቾችን ሳይጠቀም ነው ወደ ሜዳ የገባው። ከዌስሊ ፎፋና ጋር በተያያዘ ታዲያ በክለቡም እንግዲህ ቆይታው እርግጥ ያልሆነ፣ ልቡ ለማርሴ ሸፍቷል የተባለ ተጫዋች ነው። በእርግጥ እሱም አስቀድሞ ይህንን ነገር ሲናገር ነበር በቡድን ውስጥ ሆኖ። ዌስሊ ፎፋና በማህበራዊ ትስስር ገጹ ላይ ከቼልሲ ጋር ግንኙነት አላቸው ያላቸውን ነገሮች በሙሉ አጥፍቷል። አንድም ነገር የለም። ምስሉንም ላይ የፈረንሳይ ብሔራዊ ቡድን ጋር ያገኘውን ሜዳሊያ ይዞ የተነሳውን ፎቶ አድርጎታል። የቼልሲን link ኦች አጥፍቷል ከድረገጹ ላይ።
ፎቶዎቹን አጥፍቷል። በሙሉ ያሉት ነገሮች አሁን ከፈረንሳይ ብሔራዊ ቡድን ጋር ብቻ ያሉ ፎቶዎች ሆነዋል። ይሄም ተጫዋች ክለቡን ይለቃል ተብሎ የሚጠበቅ ነው። በቼልሲ በኩል እንግዲህ ስፍር ቁጥር የሌላቸው ተጫዋቾች አሉ። አምና የፈረሙት፣ በተለይ ዘንድሮ እንኳን የመጡት በጣም አስደናቂ ጥራት ያላቸው ናቸው። ግን አምና የመጡ አብዛኞቹ ተሰናባች ናቸው። ሂደቱ እንደቀጠለ ነው። እነኝህን ተጫዋቾች የመቀነሱ ሂደት። ስካይ ስፖርት በቪላሪያል እና በተከላካዩ ሬናቶ ቬጋ በኩል እንግዲህ ያለው የግል ስምምነትን ወደ ከፍ ያለ ደረጃ ለማድረስ ከቼልሲ ጋር ንግግራቸው ቀጥሏል። ተጫዋቹ ስለተስማማ ምናልባትም በዝውውር ሂሳቡ ላይ የሚደረገው ድርድር እንደቀጠለ ነው። የጃክሰንን ጉዳይ በተመለከተም ፋብሪዚዮ ሮማኖ ያው ያበቃ ጉዳይ መሆኑን አረጋግጧል። ከዚህ በኋላ መሸጡ ላይ ብቻ ነው ትኩረት አድርገው እየሰሩ የሚገኙት። አሁን ላይ በወጣ መረጃ መሰረት ኒኮላስ ጃክሰን ተጫዋችነት ሆኖ አይቀጥልም። በሚቀጥለውም ሳምንት ወይም በአርብ በሚደረገው ጨዋታም ከቡድን ዝርዝር ውጭ መሆኑ ተረጋግጧል። አሁን ተጫዋቹን የሚገዛ ክለብ ጋር ድርድር ለማድረግ ክፍት ሆነው ግን የዋጋው ጉዳይ ለሁሉም አሳሳቢ እንደሆነ ይታወቃል። ከዛ ይልቅ ግን ዛሬ ትልቁ ዜና ቼልሲ በኩል የአማካዩን ሞይሰስ ካይሴዶን ኮንትራት ለማራዘም ንግግሮች መጀመራቸውን ሰምተናል። በእርግጥ በጣም አስደናቂው ተጫዋቻቸው ነው። እንደውም አድማጭ ተመልካቾቻችን እንዴት ሞይሰስ ካይሴዶም በምርጥ 11 ውስጥ አልተካተተም የሚል ደግሞ ከቼልሲ ደጋፊዎች ደርሶናል። ከዩናይትድ ብሩኖ ነው የተነሳው። ቁጥራዊ መረጃዎችንም ብለውን ነበር። በቀጣይ መረጃችን ላይ የሞይሰስ ካይሴዶን ቁጥራዊ መረጃ እናካትታለን። ለምን በቦታው ላይ አልተመረጠም የሚል ነው። በእርግጥ በቦታው ላይ ለመመረጥ አንዳንድ ጊዜ ክለቦች በስኬት ደረጃ እንዴት አጠናቀቁ ዓመቱን በሊጉ ደረጃ የሚለው በራሱ የራሱ የሆነ ተጽዕኖ ሊኖረው ይችላል። የአድማጭ ተመልካቾቻችን ጥያቄ ስለሆነ ግን አካተነው እንመጣለን። ሊቨርፑል ቤት የሚቀነሱ ሌሎችም ተጫዋቾች አሉ። የአካዳሚ ተጫዋቾችን ጨምሮ ለዋናው ቡድን መጫወት የማይችሉ ተጫዋቾችን የመቀነስ ሂደት ይደረጋል ተብሏል። ለአብነት ያክል በቡድን ውስጥ እንግዲህ አስደናቂ ጊዜን እያሳለፈ የሚገኘው ታዳጊው የመስመር አጥቂ ሉዊስ ኮመንስ በበርካታ ክለቦች እየተፈለገ ነው። ሊቨርፑልም ተጫዋቹን በቋሚነት ሳይሆን በውሰት ለሻምፒዮንሺፕ ክለቦች የመስጠት ፍላጎት አለው። ሁለት የሻምፒዮንሺፕ ክለቦች በርሚንግሃም እና ሬክሳም የተጫዋቹ ፈላጊ ናቸው ተብሏል። ቼልሲ ሊቨርፑልም የመጫወቻ ደቂቃ እንዲያገኝ በሚል ተጫዋቹ ሊለቅ የሚችልበት ሰፊ እድል እንዳለ እየተዘገበ ይገኛል። በቀጣይ ቀናት ውስጥም በትልቁ ይጠበቃል። ከሳላህ ጋር በተያያዘ አሁንም ዋንጫ የማንሳት ረሃብ እንዳለበት ነው የገለጸው። ለተጨማሪ 2 ዓመታት በሊቨርፑል ኮንትራቴን የፈረምኩት ዋንጫ የማሸነፍ ፍላጎት አሁንም ገና ስላላበቃ ነው እና ጠንክሬ የምሰራበት ሌላ አዲስ ዓመት ይመጣል። 33 ዓመቴ ነው፣ ግን አሁንም አቅሙ አለኝ የመስራት ብሏል። ትላንት የፒኤፍኤ የዓመቱ ምርጥ ተጫዋች ተብሏል። በፕሪሚየር ሊግ ታሪክ ውስጥ እንግዲህ የመጀመሪያው ተጫዋች ነው ሶስት ጊዜ ያሸነፈ። ይህም በጣም እንዳስደሰተው ገልጿል። የሊጉ ዋንጫ ለማንሳት ጥሩ የውድድር ዘመን አሳልፈናል ያለው ሳላ፣ እኔም ከሊቨርፑል ጋር ምርጡን ጊዜ አሳልፌያለሁ። የሊጉን ዋንጫ በታሪካዊ መንገድ አሸንፈናል። ባሳካነው ነገር በጣም ደስተኛ ነኝ። በእግር ኳስ ሕይወቴም፣ በሊቨርፑል ቆይታዬም ብቻ ሳይሆን በእግር ኳስ ሕይወቴም የአምናው የውድድር ዓመት ለእኔ በጣም ምርጡ ነበር ብሏል። ምንም ጥርጥር የለውም። ከፍተኛ ግብ አስቆጣሪም ሳላ፣ ከፍተኛ assist አድራጊም ሳላ ሆኖ የጨረሰበት ዓመት እንደነበረም ይታወቃል። በአንድ የፕሪሚየር ሊግ season ቢያንስ 25 ጎሎችን ያስቆጠረና ቢያንስ 15 assist ኦችን ያስመዘገበ የመጀመሪያው ተጫዋች ነው። በነገራችን ላይ እነኝህን ሁለት ቁጥሮች የያዘም፣ በእርግጥ በሌሎች ቁጥሮች እነ ሄነሪ ሊበልጡት ይችላሉ፣ ግን 25 ግቦችንም 15 assist ኦች በላይ ያስመዘገበ ተጫዋች አናገኝም። በአንድ የፕሪሚየር ሊግ ወር ብዙ assist ኦችን ያደረገው ሳላ ነው። በፕሪሚየር ሊግ ታሪክ የመጀመሪያ ተጫዋች ነው በሶስት የተለያዩ ወራት ውስጥ በአንድ ወር ውስጥ ቢያንስ 10 የግብ ተሳትፎን ያደረገ፣ በ3 ወራት ውስጥ 10 10 10 የግብ ተሳትፎን አለው። ይህም የሳላህ ነው። በ38 የፕሪሚየር ሊግ ጨዋታ የምንጊዜም ከፍተኛ ግብ ተሳትፎን ያደረገ ነው። በፕሪሚየር ሊግ የውድድር ዘመን የምንጊዜም ብዙ ጎል ተሳትፎችን ያደረገ ነው። 38 ያልናችሁ ሌሎችም ቁጥሮች ስለነበሩ ነው። በፕሪሚየር ሊግ የውድድር ዘመን የምንጊዜም በርካታ የግብ ተሳትፎ፣ በፕሪሚየር ሊግ ታሪክ የምንጊዜም ከፍተኛ ውጤት ያስመዘገበ ከእንግሊዝ ውጭ ያለ ተጫዋች ነው። በፕሪሚየር ሊግ ታሪክ ብዙ የወሩ ምርጥ ተጫዋች ሽልማት ያሸነፈ፣ በፕሪሚየር ሊግ ታሪክ የመጀመሪያው ተጫዋች ነው የወርቅ ጫማ፣ የ playmaker ሽልማትና የፕሪሚየር ሊግ ዋንጫን በአንድ ዓመት ያሳካ፣ በፕሪሚየር ሊግ ታሪክ ብዙ የወርቅ ጫማን ሽልማት ያሸነፈ፣ በፕሪሚየር ሊግ ታሪክ የመጀመሪያው ተጫዋች የወርቅ ጫማና የ playmaker ሽልማትን በአንድ የውድድር ዓመት ሁለት ጊዜ ያሸነፈ፣ የእግር ኳስ ጸሐፊዎች የዓመቱ ምርጥ እግር ኳስ ተጫዋች ሽልማት ያሸነፈ። ምናልባት ሳላህ እንግሊዛዊ አይደለምና ላይገን ይችላል እንጂ እነኚህን ቁጥሮች ምናልባት አንድ እንግሊዛዊ ተጫዋች አሳክቶት ቢሆን ኖሮ በእንግሊዝ ምድር ላይ አንድ ወር ሙሉ ስለ ሳላ ልንሰማ እንችል ነበር። ግን እንግሊዞች እንደሚታወቀው የራሳቸውን ዜጋ ያገናሉ በተለየ መንገድ። ለማንኛውም አፍሪካ የኮከብ ሳላ እንደዚህ አይነት ክብሮች በሊቨርፑል ያለው ተጫዋች ነው። እዛው ሊቨርፑል እንቆይና የኢሳክን ጉዳይ እናንሳ። ያው በማለዳው መረጃችን በእርግጥ በስፋት አንስተነዋል ጉዳዩን። የዚህ ተጫዋች ቆይታ ነገር አሁንም እርግጥ ሊሆን አልቻለም። በኒውካስል ወደ ሊቨርፑል የማይሄድ ነገር ኒውካስሎች በውሳኔ ደረጃ ቁርጥ ያለ ነገር የለም። በተለይም ትላንትና በማለዳው መረጃችን እንደነገርናችሁ ትላንት በመግለጫ ሁለቱም ሰጣ ገባ ውስጥ ገብተዋል። በተለይ ኒውካስሎች በተጫዋቹ መግለጫ በጣም ማዘናቸውና መናደዳቸውን ገልጸው በገደምዳሜውም ቢሆን ከኛ ጋር ትቆያለህ አይነት ይዘት ያለው መልእክትን ያስተላለፉት። ያው ተጫዋቹን ለማቆየት የሚያደርጉት ጥረት ግን በብዙ መንገድ ኒውካስልን ይጠቅማል ተብሎ አይታሰብም። ምናልባት በርካቶችም ተጫዋቹ ያደረገውን ድርጊት እየተቃወሙ ያሉት ሳይቀሩ ኒውካስል ቢለቀው ይሻላል እያሉ ነው። ተጫዋቹ ቆይቶም በበቂ ደረጃ ሜዳ ላይ perform ላያደርግላቸው ይችላልና ኢሳክን እንኳን የሚኮንኑ ሰዎች አሁን ኢሳክ መልቀቅ አለበት ወደሚል ደረጃ መጥተዋል። ግን ኢሳክን እንዴት አድርገው ይለቁታል ኒውካስሎች፣ ሊቨርፑልስ እንዴት ያገኘዋል የሚለው በቀጣይ 11 ቀናት ውስጥ እልባት ያገኛል ተብሎ ይታሰባል። ምናልባት ኒውካስል ሰኞ በተቃራኒው እንዲፋለማቸውም ላይፈልጉ ይችላሉና እስከዛ ድረስ እንኳን ሊያቆዩት የሚችሉበት አጋጣሚ ሊፈጠር ይችላል እየተባለ ነው። አዲስ ነገር ልንሰማበት እንችላለን የተባለውም ሳምንት እየተጠናቀቀ ይገኛል። በእርግጥ ገና ነው፣ ግን ምናልባት ኒውካስሎች በሰኞ ጨዋታ በተቃራኒው እንዲፋለማቸው አይፈልጉም የሚሉ መረጃዎች እየወጡ ነው። አዲስ ነገር ካለ ተከታትለን እናደርሳችኋለን። በዩናይትድ በኩል ብዙ ተስፋ የተጣለበት ሴኮ ኩኔ የጭንቅላት ጉዳት እንዳጋጠመ ይታወቅ ነበረ። በተለይም ሴኮ ኩኔ ባለፈው ሳምንት ለወጣት ቡድን ጨዋታ ሲያደርግ ከበድ ያለ የጭንቅላት ጉዳት አጋጥሞት በዛም የሕክምና ምርመራ ለማድረግ ሆስፒታልም ጭምር ተወስዶ እንደነበረ ይታወቃል። በግጭቱ አይኑ አካባቢ የአጥንት መሰበር እንዳጋጠመው ተረጋግጧል። እናም ወደ ሜዳ ሲመለስ ከዚህ በኋላ ልክ እንደ የጋላታሳራይ የፊት መስመር አጥቂ ቪክተር ኦስሜን አይነት ጭንብል ለብሶ ሊጫወት የሚችልበት አጋጣሚ እንዳለ እየተዘገበ ይገኛል። አሁን ላይ ተጫዋቹ መች ወደ ሜዳ ይመለሳል በሚል ጉዳይ ላይ ማንቸስተር ዩናይትድ ይፋዊ መግለጫ አልሰጠም። ግን ተጫዋቹ ከበድ ያለ ጉዳት አይኑ አካባቢ ማስተናገዱን ተከትሎ የአጥንትም ስብራት ስለገጠመው በቀጣይ ጭንብል አድርጎ ልክ እንደ ቪክተር ኦስሜን ሜዳ ላይ ልንመለከተው እንችላለን። የብሩኖ ፈርናንዴዝን ቁጥር በተመለከተም በፕሪሚየር ሊግ ታሪክ ለአምስትና ከዛ በላይ ለሆኑ ተከታታይ ውድድር ዓመታት ከ75 በላይ ግብ ዕድሎችን መፍጠር የቻሉ ተጫዋቾችን ብናይ ሁለት ናቸው። እሱም ብሩኖ እና ኬቨን ናቸው። ኬቨን የለም በፕሪሚየር ሊጉ። ምናልባት ብሩኖ በዚህ ዓመት ያንን የሚደግም ከሆነ ሌላ በጣም አስደናቂ ቁጥር ይሆንና በፕሪሚየር ሊጉም እንግዲህ ለአምስት እና ተከታታይ ዓመት የነበረውን ለ6 ዓመት በማድረግ ብሩኖ ለብቻው ይህን ሪከርድ መውሰድ ይችላል። አሁን እነኛ ሲባክኑ የነበሩ ኳሶችን የማስቆጠር ኃላፊነት ያለባቸው ሶስት ጥራት ያላቸው ተጫዋቾችን ወደፊት መስመር ላይ ዩናይትድ አምጥቷል። በመጀመሪያው የአርሰናል ጨዋታ ላይ ዩናይትድ ግብ አያገኝ እንጂ ብዙ ተስፋ የሰጡ ተጫዋቾች ነበሩ። በተለይም የማቲያስ ኩንሃ ጥራት በጣም አስገራሚ ነበር። ብሪያን ምቤሞ በጊዜ ሂደት ዩናይትድ ቤት ተጽዕኖ ፈጣሪ መሆኑን ያየንበት ነበረ። ከዛ ውጪ በትልቁ የሚጠበቅ አንድ ተጫዋች አለ። ቤንያሚን ሼሽኮም ተቀይሮ ነው የገባው። ምናልባት በሙሉ ደቂቃና በጊዜ ሂደት ዩናይትድ ቤት በትልቁ የሚጠበቁ ናቸው። እነኚህ ሶስት ተጫዋቾች እንግዲህ የብሩኖን 5 ዓመታት ከፍተኛ የግብ ዕድል ፈጣሪነትን ወደ ግብነት ሊቀይሩለት ይችላሉ ተብሎ ይታሰባል። ምናልባት በዚህም ዓመት ብሩኖ በዩናይትድ ሌላ ቁልፍ ተጫዋች ሆኖ ያሳልፋል ተብሎ ነው የሚጠበቀው። ኦፕታም ዘንድሮ በዩናይትድ ቤት ቁልፍ ተጫዋች ሆኖ ይቀጥላል ብሎ ያስቀመጠው አንዱ እሱ እንደሆነ ይታወቃል። ምናልባት ከቀሩት የዝውውር መስኮቱ ቀናት አንጻር ዩናይትድ ምን አይነት ታሪክ አለው? በቀሩት ጥቂት ወይም ከ10 ቀን ባነሰ ጊዜ ውስጥ ዩናይትድ ምን አይነት ታሪክ አለው በዝውውር መስኮቱ ላይ የሚለውን ብናይ፣ ሶልሼር በዩናይትድ ቆይታቸው ጊዜ ተጫዋቾችን ለማስፈረም የመጨረሻዎቹን 12 ቀናት ነው የተጠቀሙባቸው። በአሁኑ ሰዓት ላይም ዩናይትድ በዛ አይነት መንገድ ላይ ይገኛልና ዩናይትድ በዝውውር መስኮቱ ላይ በተለይም ሊያመጣቸው ይፈልጋሉ የተባሉ የአማካይ ስፍራ ተጫዋቾች ጉዳይ ጋር በተያያዘ እና ከክለቡ እንዲሰናበቱ ይፈለጋል የተባሉ ተጫዋቾች ላይ እነኚህ ቀናት ቁልፍ ናቸው። በማንቸስተር ዩናይትድ በኩል ግን የመጨረሻዎቹን ቀናት የመጠቀም ሂደት የተለመደ ባህል ነውና በዩናይትድ በኩል ምናልባትም የሶልሻየርን አይነት ጊዜ ሊያሳልፉበት ይችላሉ እየተባለ ነው በመጨረሻዎቹ ቀናት። ከቡድኑ ጋር በተያያዘም በበርካታ ክለቦች ተፈልጎ ዩናይትድ አልሸጠውም ያለው ጆሽዋ ዜርኪዝ በቡድኑ በአሁኑ ሰዓት ለየት ያለ ነገር እንዳለ፣ የአንድነት የትብብር መንፈሱ በጣም የተነቃቃም ቡድን አይቻለሁ ብሏል። በዚህ ዓመት ላይ በተለይም አዲስ ፈራሚዎቹ ከምንም በላይ ቡድኑ ላይ ትልቅ ለውጥ ያመጣሉ፣ በዚህም ብዙዎች እርግጠኞች ነን ብለዋል። ቡድኑ ውስጥ ጥሩ መንፈስ አለም፣ ለቡድኑ የሚበጁ ነገሮችን እያየ ነው፣ ጥሩ ተሞክሮችን አይተናል ብለዋል። ሁላችንም ባለፈው የውድድር ዓመት እንዳሳለፍነው አይነት ጊዜ ላለማሳለፍ እየሰራን ነው። ከሜዳ ውጭ ባሉ ነገሮች ላይ የቡድን አንድነት መንፈሱን ለማጠናከር ስራዎች እየተሰሩ ነው ብሏል። አሁን ላይ ባለፈው የውድድር ዓመት ከነበረን የበለጠም በራስ መተማመኑም አለን፣ ከፍተኛም ቀረቤታም አለን ብሏል። አዲስ የመጡ ተጫዋቾች ግን ከምንም በላይ ቡድኑን በጥራት ደረጃ እንደሚያግዙትና በዘንድሮ የውድድር ዓመት ለትልቅ ነገር መወዳደር የሚያስችሉን ብሏቸዋል አዲሶቹን ፈራሚዎች። በቀሩት ቀናት ማንቸስተር ዩናይትድ ቤት የዝውውር መስኮት ይለቃሉ ከተባሉት ውስጥ ከአካዳሚ ተጫዋቾች ጋብርኤል ቢያንቼሪ በበርካታም የሻምፒዮንሺፕ ክለቦች እየተፈለገ ነው። ምናልባት ዩናይትድ ለተጨማሪ እድገት ሲል ሊለቀው ይችላል እየተባለ ነው። በጣም አስደናቂ ተጫዋች ነው። ግን ምናልባት ልክ አሌሃንድሮ ጋርናቾ እንዳደገበት አይነት መንገድ ያደገ ነው፣ እያደገ ያለ ነው። በአካዳሚ ውስጥ በትልቁ ይጠበቃል ጋብርኤል ቢያንቼሪ። ይህን ስም እንዳትረሱት ብለን ደጋግመን ነግረናችሁ ነበር። ምናልባት በዩናይትድ ውስጥ ቀጣዩ ተስፋ የሚሰጥ ተጫዋች ሊሆን ይችላል። ግን ተስፋ ተጥሎባቸው ዩናይትድ የመጡም ከአካዳሚ ያደጉትም እንደ አሌሃንድሮ ጋርናቾም፣ ሳንቾም፣ አንቶኒም፣ ማላሲያም ሆይሉንድም ለሽያጭ ቀርበው ደግሞ ዩናይትድ ገዢ እየተጠባበቀላቸው ያሉት እንደሆኑ ይታወቃል። ዛሬ አርሰናል በኤምሬትስ ስቴዲየም በክፍት እንግዲህ ልምምድ ሲያደርግ ነበረ። በአርሰናል በኩል ግን አንዱ ትልቁ ነገር ዛሬ በነበረው የቡድን ልምምድ ላይ ያልነበሩም ተጫዋቾች አሉ፣ የነበሩም ነበሩ። በ training ላይ እንግዲህ በቡድን ውስጥ የተመለከትናቸው ለሁለት ተከፍለውም በኤምሬትስ ስቴዲየም ፍልሚያ ሲያደርጉ ነበረ። ለአብነት ያክል ሪያን፣ ዴቪድ ራያ፣ ዚንቼንኮ፣ ሳሊባ፣ ኪቪየር፣ ስኬሊ፣ ኦዴጋርድ፣ ሜሪኖ፣ ንዋኔሪ፣ ሳካ፣ ትሮሳርድ፣ ማዱኬን በአንድ ቡድን አድርገው ከዛ ውጭ ደግሞ በተቃራኒው ደግሞ ኔኬፓ፣ ሞስኬራ፣ ሳምፒ ሎኮንጎ፣ ጋብርኤል ማጋሌሽ፣ ካላፊዮሪ እንደዚሁም ዶማን፣ ራይስ፣ ቬራ፣ ኔልሰን፣ ዮከሬሽ፣ ማርቲኔሊ በአንድ ቡድን አድርገው ሲያጫውቱ ነበረ። በቡድኑ ላይ እሳቸው ማርቲን ዙቢሜንዲ ነፃ ሚና ሰጥተው ሲያጫውቱት እንደነበረም የተመለከትንበት ነበረ። ግን በልምምዱ ላይ ያልተመለከትናቸውም ተጫዋቾች ነበሩ። በአርሰናል በኩል በልምምድ ላይ ያላየናቸው ክርስቲያን ኖርጋርድ የለም፣ ሃቨርትዝ የለም፣ ቤን ዋይት የለም። ምክንያቱን እስከዚህ ሰዓት ድረስ ለማጣራት ሙከራ እያደረግን ነው። እነኚህ ተጫዋቾች የሌሉበትን ምክንያት ጉዳት ይሁን ምን ይሁን የተረጋገጠ ነገር የለም። ምናልባት ካይ ሃቨርትዝ መጠነኛ የህመም ስሜት ነበረው የሚል ነበር፣ ግን እስከዚህ ሰዓት ድረስ የተረጋገጠ ነገር የለም። በቀጣይ መረጃችን ላይ አዲስ ነገር ካለ በእነኚህ ተጫዋቾች ዙሪያ ይዘን እንመጣለን። በአርሰናል በኩል በቋሚነት ሊሸጡት ፈልገውም ገዢ ሲያፈላልጉለት የነበረውን ግብ ጠባቂያቸውን ካርል ሄንን ቨርደር ብሬመን በቋሚነት እንግዛችሁ ብለው ከአርሰናል ጋር ድርድር እያደረጉ ነው። ለአርሰናል ይሄ ጥሩ የሚባል አጋጣሚ ነው። በውሰት መልቀቅ ስላልፈለጉ ነበረ እንግዲህ ይህንን ተጫዋች አርሰናል በቋሚነት ለመሸጥ ድርድር ሲያደርጉ የነበረው ከበርካታ ክለቦች ጋር። አሁን ቨርደር ብሬመን በቋሚነት እንግዛችሁ ብለው መጥተዋል። የዝውውር መስኮቱ ላይም ከአርሰናል በኩል የሚጠበቁት ውስጥ አንደኛው ፋቢዮ ቪዬራ ነው። ሪፖርቶች እንደወጡ ከሆነ በርካታ የአውሮፓ ክለቦች ቢፈልጉም ዌስትሃም ዩናይትድ በይፋ ድርድር ለማድረግ እቅድ ይዟል ተብሏል ከአርሰናል ጋር። በእርግጥ የአርሰናልን ተጫዋቾች የማስፈረም ሂደት በፕሪሚየር ሊጉ የተለመደ ነው። በዚህም ፉልሃምን እናስታውሳለን በቅርብ ዓመታት ውስጥ። እናም ድርድር በቀጣይ ይደረጋል ተብሏል። ከፕሪሚየር ሊግ ውጭም ያሉ ክለቦች እየፈለጉት ነው። ከዊሊያም ሳሊባ ጋር በተያያዘ ደግሞ ለ3 ተከታታይ ዓመት የፒኤፍኤ ዓመቱ ምርጥ ቡድን ውስጥ የተካተተ ተጫዋች እንደሆነ ነግረናቸዋል። በታሪክ በተከታታይ ስድስት ጊዜ የተመረጠው ቴሪ ዳንኤል ሄንሪ ነው፣ የአርሰናሉ legend ነው። ከዛ ቀጥሎ ሳሊባ ሶስት ተከታታይ ዓመትን መመረጥ ችሏል። ምናልባትም በቀጣይነት ይህን ሪከርድ የሚጠጋ ተጫዋች ይመስላል በአርሰናል በኩል። ውድ ቤተሰቦቻችን፣ ይህን መረጃ እያደረስናችሁ አንድ ሰበር መረጃ እጃችን ላይ ደርሷል። እሱ እናደርሳችሁ። የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋች ካይ ሃቨርትዝ የጉልበት ጉዳት አጋጥሞታል። መረጃው አሁን ነው የደረሰን። ለእናንተ ውድ አድማጮቻችን ይህን መረጃ እያቀረብን ተጫዋቹ አርሰናል ባደረገው መደበኛ ልምምድ ላይ ያልተገኘበትን ምክንያት ይፋ ተደርጓል። የ26 ዓመቱ የመስመር ተጫዋች ካይ ሃቨርትዝ የሕክምና ምርመራ የተደረገለት ሲሆን ለምን ያክል ጊዜ ከሜዳ እንደሚርቅ ገና አልተረጋገጠም። ይህንን ተከትሎ አርሰናል ክፍተቱን ለመሸፈንና የፊት መስመሩን ለማጠናከር ወደ ዝውውር ገበያው ይገባል ተብሏል። ስለዚህ ካይ ሃቨርትዝ በጉዳት ምክንያት ነው በቀጣይ መረጃችን ብለን ነበር፣ ግን እዚሁ መረጃውን ስላገኘነው ነው።
ሰበር መረጃ ነው ለአርሰናል። በቀጣይ መረጃችን ላይ ደግሞ ለምን ያክል ጊዜ ይርቃል የሚለውን ከሕክምና ባለሙያዎች ካገኘን ለውድ አድማጮቻችን ይዘን የምንመጣ ይሆናል። ለአርሰናል ጥሩ ዜና አይመስልም። ምናልባት የዮኬሬስ መምጣት ይጠቅማል እንጂ በዚህ ሰዓት ላይ እንደ አምናው ቢሆን ኖሮ ያለ አጥቂ ሊጫወት ነበር አርሰናል ሃቨርትዝ ጉዳቱን ተከትሎ። ለማንኛውም ተጨማሪ መረጃ ካገኘን እናመጣለን። አርሰናል በቀጣይ በአምስት ጨዋታዎች ሊድስ፣ ሊቨርፑል፣ ኖቲንግሃም ፎረስት፣ ሲቲ፣ ኒውካስል ዩናይትድን እንደሚገጥም ይታወቃልና የካይ ሃቨርትዝ ጉዳት ተረጋግጧል። በቀጣይ መረጃችን ግን ለምን ያክል ጊዜ የሚለውን አጣርተን የምናመጣላችሁ ይሆናል። አበቃን።